የሚጥል መሬትን ተርምሶ የሚጥል እሳት እልክብሃለሁ። የሕዝብ ጭክንና ሲበዛ፣ ለቅሶ ሲበዛ፣ መንገላታቱ ሲበዛ እግዚአብሔር ይቅር እንድንለን ምዕመናን ሁላችን መጸለይ ነው። ሁሉም የሚመለሰው በጸሎት ነው፣ በወሬ አይደለም፣ በመተማማት አይደለም፣ በመከፋፈል አይደለም። እግዚአብሔር የሚሰጠን የሚሰራው ሁሉ እኛ እግዚአብሔር እኮ በበረከት ሲያኖረን በሀገራችን ሰላም ካለ በድንኳን መኖርን እኮ እናውቅበታለን። አባቶቻችን በድንኳን ነው የኖሩት። አባቶቻችን በሁሉ በተራራው፣ በገዳማቱ፣ በአድባራቱ ነው የኖሩት። እግዚአብሔር ያንን የምሕረት ቃል ይላክልን። ሁላችን እዚህ ስንቀመጥ ሁላችን የበረከት ሰው ስንሆን ነው። ይህማ ምን አለ? ነጭ ለብሰን ነበረ። አዎ ነጭ መልበስ ጥሩ ነው። ነጭ ለብሶ መምጣቱ መልካም ነው። ሁላችን እዚህ ውስጥ ላይ ነጭ ለብሰናል። እውነት ግን ውስጣችን ነጭ ሆኗል? እውነት የቃሊም ሕዝብ ዛሬ የሁሉ አድባራት እኮ ይች ርዕሰ ደብር ቆየች እኮ ቃሊም። እኔ እንደማውቀው እንደሰማሁት እኔ ቃሊም ማርያምን ከዛሬ 30 ዓመት በፊት አውቃታለሁ። እኔ ባለፈው መጥቼ ቅርስ ልቆጥር እኔ የምጠብቀው ቃሊም ማርያምን እንደነ ተድባበ ማርያም እንደነ መርጦ ለማርያም ትልቅ ቤተ ክርስቲያን ጠበኩ። በእውነት ነው የምነግራችሁ። እኔ እዚህ ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን ሳይ እጹብና ድንቅ ብዬ በጣም ታሪከኛ እቺ ቤተ ክርስቲያን እጅግ ናት፣ እጹብ ናት። አውቃታለሁ ተአምር በእውነት ነው። በዛሬ 46 ዓመተ ምህረት እነማን ሊቆች እንደነበሩ የዛሬ 165 ዓመተ ምህረት በዚህ አካባቢ እነ አባ ብሕፃ እነ አባ ያዕቆብ ይባሉ ነበረ። አባቶች ካላችሁ ገዙ። እዚች ደብር እዚች ቦታ ነበረ አድረው ወደ ሀገረ ግብፅ የሚሻገሩ ሰዎች ነበሩ ይላል። ከነዛ ጋር ቆየች ቦታ ተባርካ ሄደች ይላል ታሪክ ላይ። ለምን ብትሉኝ እኔ መጥቼ ባየው ጊዜ ቤተ ክርስቲያኑ አብሬ የመጣኋቸው አባት አልደረስንም እንዲህ አልኳቸው። አያት ይች እኮ ነው እንዴ! ኧረ ግሩማን መላእክትን ጠቀስኩ። ግሩማን መላእክት ቅዱሳን መላእክት አሉ። ግሩማን መላእክት አንዱ ክንፎ 12 መላእክት ይዘዋል። ግን እመቤታችንን ሲያስገቡ ነው ያወቋት የተዋወቁት። እጅግ ግዙፍ ነበሩ። ሚካኤልና ገብርኤልን ግሩማን መላእክት አያውቋቸውም። ቆይ አለቆቻቸው ናቸው፣ ግን የሚረቁ ናቸው፣ የሚከብዱ ናቸው። ግን ሚካኤልና ገብርኤል ከግሩማን መላእክት የሚበልጡ ይመስሏቸው። ቆይ ሲያዋቸውማ እነዚህ ናቸው እንደኛ አለቆች ከዓይናችን ቢገቡ መቼ ምንድን ነው የሚባለው? አማርኛ ምንድን ነው የሚባለው? ዓይን ሲገባ መቼ ይቆረቁሩናል አሉ። ለምን ብትሉኝ መላእክት ረቂቅ ስለሆኑ ነው። መላእክት ቢገዝፉም መላእክት ናቸው፣ ረቂቅ ቢሆኑም መላእክት ናቸው። ግን የዚህ ርዕሰ ደብር የሆነች አካባቢ ቃሊም ማርያም ስራዋ በጅምር ሲቀር ቤተ ክርስቲያኗ እንደዛ ብላ እውነቴን ነው የጥንት ቤተ ክርስቲያን ይመስላል። ቤተ ክርስቲያናችሁ ስከዱ በመናቅ አይደለም፣ በማቃለል አይደለም። ዘእጽብት ለነጊር ለገቢር ይላል እኮ መጽሐፍ አይደለም። የቄሱን ቃል በመናቅ በማቃለል ዘእጽብት ለነጊር ለገቢር በማለት ኃጢአታችንን ነው። የቄሱን ቃል ንቀን አቃለን አዋድቀን ብንቀመጥ እኛ ለምን ብትሉኝ እኛ ቄሶቻችን ሊቃውንቶቻችን እግዚአብሔር ይፍታ ስንል እንፈታለን። ለምን ብትሉኝ ካህናት ለእኛ ለእኔም ለእናንተም እኔ ነፍስ አባት አለኝ፣ መነኩሴ ነኝ። ነፍስ አባት ግን አለኝ። ለምን? የሚጠየቅ ነፍስ ስላለኝ ነው። አባቶቻችሁን ስታከብሯቸው በበረከት ትቀመጣላችሁ። እንግዲህ እናንተ ምዕመናን ናችሁ፣ ለካህናት ልጆች ናችሁ አደላችሁ? ምዕመናን ልጆች ናችሁ።
እንዲሆናችሁ ቀሩ እንጂ። ለምን ብትሉኝ እናንተ ልጆች ናችሁ። ለምን ከምንም በላይ ካህናቶች አባቶቻችን ጻድቃን ኩሎሙ ለባስያነ መስቀል፣ ይህ መስቀል ከእናንተ የምትሳለሙበት የምትሰግዱበት ነው። እመቤታችን ክብር ይግባትና ጥር 21 ቀን ያረፈችበት ዕረፍተ ብሎ ለማርያም ይላል። ግን ምን አለ? የማርያም እረፍቷ ግማሹ ሞቷ ሞቷ ይላል፣ ሞት ይላል፣ ደግሞ እረፍት ይላል። በሶስት አይነት ኪዳነ ወልድ ክፍሌ ያመሰጥረዋል። በዛሬው ዕለት ግን እኔና እናንተ፣ እናንተስ እግዚአብሔር የተመሰገነ ይሁን። መቼም እዚህ ውስጥ የተቀመጠ ምዕመናን ወደ ሲኦል የሚገባ የለም። ማርያምን አትገቡ። ለምን ብትሉኝ እመቤታችንን አምናችኋላ። እመቤታችንን የያዘ ሲኦል ይገባል አይገባም? ምዕመናን አይገባም። ለምን? እናት ናታ የተያዘችው፣ የአምላክ እናት ናታ። ሁል ጊዜ እዚህ ውስጥ እኮ እናቶቻችን በጽንስ ደረጃ ላይ ስትቀመጡ እኔና እናንተን ስትወልዱ ማርያም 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 አትሉም እንዴ? መፍትሄ እኮ ናት እመቤታችን። መድኃኒት ናት፣ መፍትሄ ናት፣ አማላጅ ናት፣ ቅድስት ናት፣ ብርህት ናት፣ ንጽሕት ናት እኮ ድንግል ማርያም። ምን ቅዱሳን እንዴት ብለው ያመስግኗት? እንደ በቤታችን ያለ እናት አለን በዓለም ውስጥ ላይ? ዛሬ ተንኮለኛ መናፍቃን እጅግ ብዙ ነገር ይላሉ። ነገር ግን አሁን እያያችኋቸው ነው። መናፍቃን እንኳ ግራ ገብቷቸው አሁን ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መመለስ ጀመሩ። ለምን አዩታ? ያለ እመቤታችን ዓለም ስለማይድን ነው። እነሆ የሁሉ ሰው ሞት የእመቤታችን ነው ሞት አይደለም። ብዙ ሰዓት እመቤታችን የሞተችበት ቀን ነው ይባላል የሚል ቋንቋ አለ። አይደለም፣ እመቤታችን እረፍት ነው። አንድ ሰው ጥሩ ነገርን ሰርቶ ከመልካም ሽቶ መልካም ስም ይበልጣል። ወገኖቼ፣ ክፉ ሰው ከመባል ደግ ሰው መባል ይበልጣል። ጥሩ ክፉ ካህን ከመባል ጥሩ ካህን መባል ይበልጣል። ጥሩ ክፉ አባት ከመባል ጥሩ አባት መባል ይበልጣል። ከምንም በላይ ደግ ሰው እንድትሆኑ ምዕመናን፣ የሚያበላን የሚያጠጣን እግዚአብሔር ነው። ይህን ቦታ ላይ የተቀመጥነው ይደረመሳል ወደ መሬት ወደ ውስጥ ቢሉን አንቀመጥም ነበረ። አምነን ነው የተቀመጥነው ምዕመናን። እግዚአብሔር ይህን ያህል ቸር ነው። ደረቅ ግንባር ላይ ዓይንን አስቀምጧል። እዚህ ውስጥ ዓይኑን የቀየረ አለ ምዕመናን? ምናልባት ዓይነ ስውር ልትኖሩብኝ ትችላላችሁ። እሱም ምንም ቢሆን ምንም ልብ ካላችሁ እግዚአብሔርን ልታመሰግኑት ይገባል። ልብ ከሌለ ግን እዚህ ዓለም የለም ሰው። ለምን ብትሉኝ እግዚአብሔር እዚህ ውስጥ ላይ እግሩን የቀየረ የለም። ቀይራችኋል? እግራችሁን አልቀየራችሁም። ጆሮአችሁን አልቀየራችሁም። ዓይናችሁን አልቀየራችሁም። እግዚአብሔር ሲሰራ የማይቀየር ነገር ነው የሚሰራው። ክብርና ምስጋና ይግባው እንጂ፣ ክብርና ምስጋና ይግባው። የማይቀየር፣ የማይቀየር። እግር የቀየረ ካለ እዚህ ይንገረኝ። ለምን? ልብስ ነው። በዓለም ሰው የሰራው ግን ይቀየራል። ልብሳችሁን ትቀይራላችሁ፣ ጸባያችሁን ትቀይራላችሁ፣ አንደበታችሁን ትቀይራላችሁ፣ አነጋገራችሁን ትቀይራላችሁ። ተፈጥሯችሁን ግን አትቀይሩም። ሰው መሆናችሁን አትቀይሩም። አጭር፣ ቀጭን፣ ጥቁር ትሆኑ ልትችሉ ትችላላችሁ። እግዚአብሔር ግን የፈጠረን የሰራን የማይቀየር አድርጎ ስለሆነ ክብርና ምስጋና ይግባው ከእናቱ ጋር። ግን ይህን ነው የምናመልከው እኛ። እግዚአብሔርን የምንወደው እንዲህ ነው። እግዚአብሔር እኮ ከምንም በላይ እንቅልፍ በባለስልጣን ቢሰጥ፣ እንቅልፍ ቢሰጥ ምን ትሎ ቆየ? እንቅልፍ በቅቤ አንቲ ነው የሚባለው በዚህ ሀገር አይደለም። በቅር የሚታዘዝ ቢሆን፣ በካህናት የሚሰጥ ቢሆን ስንቱ ነፍስ አባት አይኮራባችሁም? አይሰጥም ደግሞ ለአንተ እያለ እግዚአብሔር ቸር ስለሆነ ነው። ሁሉም ነገር ሰጠ ለኛ ሰጠ። ግን አንድን ነገር ብቻ ለእኔና ለካህናት የሰጠው አለ። እኔና እናንተ ደግሞስ ለምን?